ምንም ማለት ነው። Just ትንሽ እንኳን ለማወቅ ትንሽ ከሚፈልግ ሰው ውጪ ማንም አያውቅም። በቃ በድፍኑ ይጓዛል እንደ በግ፣ ከዛ በድፍኑ ደግሞ ይሄዳል ይጓዛል ወደ ሌላኛው ዓለም። የምር just ምናልባት እድለኛ ነኝ ልበል፣ I don't know። ምናልባት እንደፈለግ ጭንቅላት የሰጠኝ ፈጣሪ ምናልባት ይወደኛል፣ አላውቅም። የምር።
አዎ፣ እንግዲህ ማንነትህን እንግዲህ ፈልገህ አገኝ። እንግዲህ እስልምና
ሰዎች የእግዚአብሔር ቃል ነው ብሎ ያስቀምጡልኝ ነገር just confusion እየፈጠረብኝ እንዴት follow ማድረግ እችላለሁ? እንዴት accept ማድረግ እችላለሁ? ይህን ነገር በጣም ከባድ ነው። እኔ በጣም ማለት አልችልም። ሰዎች maybe ክርስቲያኖች እንኳን ላችሁ I'm sorry፣ በጣም ይቅርታ አድርጉልኝ።
አዎ።
በጣም።
እንደዛ ነው። ጥያቄ ካለ መጠየቅ ትችላለህ። አላህ ይርዳህ እንግዲህ፣ አላህ ያግዝህ። ኢንሻአላህ ጥሩ ነገር እንመኝልሃለን።
ጥያቄ ምንም የለኝም። ወይ እውነት በቃ።
በቃ ጥያቄ ከሌለ ሻሃዳ መያዝ ትችላለህ፣ መስለም ትችላለህ።
ይኸው ባለሁበት ቁጭ ብያለሁ፣ ደስ እያለኝ።
እሺ። እንግዲህ ምንድን ነው የምትጠብቁት? ያ ጀማ ኮብላዩ
አላሁ አክበር።
ተክቢራ የለም እንዴ?
ኡስታዝ።
አላሁ አክበር።
ቢላሎ ዝም አላችሁ።
አላሁ አክበር።
አላሁ አክበር።
አይ ዝም ማለት ሳይሆን ኢንሻአላህ ሸሃዳ ሲዘውና
ኡስታዝ አተልቀው ኮብላዩ።
ኢንሻአላህ።
እኛ ደስታችንን እንገልጻለን ኢንሻአላህ።
እሺ፣ መጀመሪያ ልንገርህና አንዳንድ ነገር ሻሃዳ ሲይዝሃለሁ ማለት ነው። ኢንሻአላህ ምንድነው መሰለህ፣ አምላካችን አላህ እንግዲህ ሲያመጣኝም ወላሂ እኔ ዛሬ እገባለሁ ብዬ ፕላን አላደረኩም። ምንም የተቀጣጠርነው ነገር የለም። እኔ ጃቢርም በእኔ በጃቢርና በኮብላዩ መካከል አላህ ነው ሸሂድ ራሱ ማለት ነው። ምንም የተነጋገርነው ነገር የለም፣ የተቀጣጠርነው ነገር የለም። አላህ ነው ይቺን ቀን ያመጣኝ ማለት ነው። እና ኢንሻአላህ ዋናው ነገር point ኣችን ምንድን ነው? እኛ ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ አላህ አለ። አንድ አምላክ ነው ያለው። በአንድነቱ ላይ ሁለትነት ሶስትነት የለበትም። በሕያውነቱ ላይ ሞት የሚባል ነገር የለበትም። በጥበቃው ላይ እንቅልፍ የለበትም። በጌትነቱ ላይ ባርነት የለበትም። በኃያልነቱ ላይ ድካም የለበትም ብለን ነው የምናምነው። ይህንን ብቸኛውን ያለውን ከአርሽ በላይ ወይም ደግሞ ከዙፋኑ ላይ በላይ የሚኖር፣ ጊዜና ቦታ ሳያካብቡት ከጊዜና ከቦታ በላይ ሆኖ የሚኖር፣ ከፍጥረት ሁሉ በላይ የሆነ አንድ አምላክ ከኛ ጋር አለ ብለን የምናምነው፣ በአብሮነት ደረጃ ከኛ ጋር ያለ አንድ አምላክ አለ። በሲፋው በእውቀቱ ሁሉን ነገር ያካበበ ነው። ይሄ አንድ አምላክ ከሱ በስተቀር በሀቅ የሚመለክ አምላክ የለም። አምልኮ የሚገባው ይሄ ነገር ከገባው አንድ ሰው ሙስሊም መሆን ይችላል። አሁን ያልኩ ነገር ግልጽ ነው። ትምህርቱ የተወሳሰበ ነገር የለም።
አዎ ግልጽ ነው፣ ግልጽ ነው፣ በደንብ ግልጽ ነው።
ስለዚህ አሁን ከኔ ጋር አብረህ በሻሃዳ ትከተለኛለህ ማለት ነው። አሻዱ
አሻዱ
አነ ላ ኢላሃ
አነ ላ ኢላሃ
ኢለላህ
ኢለላህ
ወአሻዱ
ወአሻዱ
አነ መሐመደን
አነ መሐመድን
አብዱሁ ወረሱሉሁ።
አብዱሁ ረሱለሁ።
ከአላህ በስተቀር
ከአላህ በስተቀር
በሐቅ የሚመለክ አምላክ የለም።
በሐቅ የሚመለክ አምላክ የለም።
ሙሐመድም
መሐመድም
ሙሐመድም የእርሱ ባሪያና መልእክተኛ ነው።
መሐመድም የእርሱ ባሪያና መልእክተኛ ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ክብርና ምስጋና ለዓለማቱ ጌታ ለአላህ ይሁን። ይሄ ትልቅ ቀን ነው ራሱ ወላሂ ትልቅ ቀን ነው ለእኛ። ወንድም አገኘን። እኛ ዓላማችንና ኢላማችን ሌላ ነገር አይደለም፣ ቁጥር ማብዛት አይደለም። አላህ በሚያውቀው አላህ ነው ንያችንን የምናውቀው። ቁጥራችን በዓለም ላይ ብዙ ነው። ሰዎች ግን ከእሳት ነፃ ወጥተው ወደ እንትን በሚመጡበት ሰዓት ላይ፣ ወደ ዲኑል እስላም በሚመጡበት ሰዓት ላይ ነፃ እንዲወጡ ነው እኛ ዓላማችን። ከምንም ጋር የቲፎዞም ጉዳይ አይደለም። እኛ ዓላማም የለንም እንደዛ። ሰዎች ከእሳት ነፃ እንዲወጡ ነው፣ ላኢላሃ ኢለላህ የሚለውን ገመድ ይዘው ተንጠልጥለው እንዲወጡ ነው። ከዛ ከእሳት ገደል አፋፍ እንዲወጡ ነው የምንፈልገው፣ አምላካችን አላህ በነገረ መሰረት ማለት ነው። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። በጣም ደስ ብሎናል። አንገት ላይ ክር አለ አይደለ?
አዎ።
እስቲ በጥሰው፣ እዛው በጥሰውና አይናችን እያየ በጥሰው። ማንም አስገድዶ አይደለም። ራስ የራስ ፍላጎት ነው። የፈለግከውን ነገር ማድረግ ትችላለህ። Human right የሚባል ነገር አለ። አብሽር።
ካስጨነቀ ተወው።
የማይበጠስ ከሆነ በኋላ ተረጋግቶ ያውልቀው። ኡስታዝ።
ወይ ደግሞ መቀስም።
ኡስታዝ፣ እኔ ስራ ላይ ስለሆነ 30 ሰከንድ ባወራ ደስ ይለኛል ከሰጠኸኝ።
እንዴ እሰጥሃለሁ። በደንብ አድርጌ ነው የምሰጥህ። ጀዛከላህ ኸይራ።
እሺ።
ጀዛከላህ ኸይራ ብሩር፣ በጣም ነው ደስ ያለኝ። የሚገርምህ አላህ አጅርህን አያስቀርብህ እዚሁ ማለት ነው።
እኔም በጣም ነው።
ወላሂ በጣም ትልቅ ስራ ነው የሰራኸው።
አሜን።
አብሽር አውራ።
እሺ፣ አላሁ አክበር። ጥራት ይገባዋል የኛ ጌታ። ያው ወደ እስልምና ማንም ሲመጣ እስልምናንም አልሞላም፣ ማንም ከእስልምና ሲወጣ እስልምናንም አላጎደለም። ሁሉም ሰው ለእስልምና፣ ሁሉም ሰው ለራሱ ብሎ ወደ እስልምና ይወጣል። ሁሉም ሰው ለራሱ ጉዳት ከእስልምና ይወጣል። እና በጣም ስናፍቀው በጣም ወንድሜ እንዲሆን ከምመኘው ከናን ጋር ዛሬ ወንድም ሆኛለሁ እና በጣም ነው ደስ ያለኝ። እና ከናን ዛሬ ያደረግከው ነገር ትልቅ በህይወት ትልቅ guarantee ነው። በቃ የፈረምከው ትልቅ guarantee የሆነ ገመድ ነው ያስከው። እሱም ምንድን ነው? ከልጅነት ጀምሮ ስታመልከው የነበረው ያ አንዱ ጌታ ግን በተሳሳተ እይታ እያስረዱ ጭንቅላቱ ሲጠቀጥቁ የነበረውን እሱን ሁላ የሰው ሀሳብ የሆነውን ነገር አጥልተህ ያንን የዓለማቱን ጌታ በአንድነት አጥብቀህ ይዘሃል። እሱን አምላክ ከተደገፍክ፣ እሱን ከያዝክ ምን የሚያሳስብ ምን የሚያስጨንቅ ነገር አለ? እሱን ነው የያዝከው እና አላሁ አክበር በጣም ደስ ብሎኛል። ሻሃዳ ከመያዝ ሙስሊም ወንድማችን ከመሆን ባሻገር ግን እኔ በጣም የምፈልገውና የሚያሳስበኝ ነገር ምንድን ነው? ያው ሰለምቴ ስትሆን ችግር አለ። እኔ ራሱ ብዙ ነገር አጥቻለሁ።
I know, I know, I know.
በጣም ብዙ ብዙ የምታጣው ብዙ መንገጫገጮች አሉ። ግን በነዛ ውስጥ ሆነ ገመዱን ትለቃለህ ወይ?
ብዙ አይነት ችግር እንደሚመጣብኝ በደንብ አውቃለሁ። ግን ምንም
ለዛ ነው እንትን ቀጥተኛውን መንገድ ይምራን ጽናቱን የሚባለው።
ምንም አይነት ነገር ውስጥ ቻው ለማለት ዝግጁ ነኝ።
በጣም አሪፍ። አላህ ጽናቱን ይስጥህ። በጣም ደስ ብሎኛል። ያቺን ቀን ባረኳት። አንተ ቀን የመጣሁት እንደው ምን ቀን ታይቶ ምን እንዴት ነው አንተ የሚከፈትከው እኔስ እንዴት ነው የመጣሁት? እንደው እንደ ቀልድ ጀምረን ዛሬ እንግዲህ የአሂራ ወንድማችን ሆነሃል። ነፍስም ለዘላለም ድናለች። አላሁ አክበር።
አሜን።
ምስጋና ለዓለሙ ጌታ።
ጃይ
ጨርሻለሁ። ከናን
አመሰግናለሁ ወሂድ፣ አመሰግናለሁ ጃ። እውነት ማለት ምን ያህል ተጽዕኖ ሊደርስብኝ እንደሚችል በደንብ አውቃለሁ። ምክንያቱም በትንሹም ብዙ ተጽዕኖችን ፈጥሬያለሁ ብዬ አስብ ነበር በዛኛው እንትን ላይ እና ሰው ብዙ ችግር እንደሚፈጥርብኝ አውቃለሁ። በቀደም እንኳን እናንተ ጋር ገብቼ ባወራሁት በጣም ብዙ ሰው መጥቶ ብዙ ነገር እያለኝ ነበር ስላችሁ ብዙ ልክ እንዳልሆነ፣ ያለሁበት መንገድ በጣም የተሳሳተ ነገር ውስጥ እየገባው እንደነበር ሰው ጥያቄዎችን ስጠይቃቸው እነሱ እንኳን አያውቁትም፣ ሄደህ ጠይቅ ነው የሚሉት። እና እኔ ቆይ ምን ላድርግ? ሄጄም ስጠይቅ ደግሞ ምንም አይነት አጥጋቢ መልስ የለም። እንግዲህ ትልቅ መልስ ሊሰጠኝ የሚችለው ደግሞ ሳየው መጽሐፍ ቅዱሱ ነው። መጽሐፍ ቅዱሱንም ደግሞ ሳየው እና ውሂድ በእስልምና ከሚናገረው ነገር ጋር በደንብ ተመሳሳይ ነው። በደንብ እያነበብኩ ነበር፣ ብዙ ነገሮችን እያየሁ ነበርና ምንም ማድረግ አልችልም። ምንም ማድረግ አልችልም። በቀደምም ጥያቄ ጠይቄ ነበር፣ ትዝ ይልሃል አይደለ ጃዬ? ስትመልሱልኝ ነበርና ወደ እስልምና መምጣት ክርስቶስን መተው ነው ወይ የሚለውን ሀሳብ እንኳን በደንብ ሳወራ ነበር። ለምንድን ነው ያን ጥያቄ ጠየኩት? ብዙ ሰዎች መጥተው እስላም ከሆንክ already ክርስቶስን እየካድክ ነው፣ እንዲህ እንዲህ ደግሞ ይላል፣ በሰው ፊት የሚክደኝ በእንትን ፊት በጣም ብዙ ብዙ ነገር እየተወራብኝ ነበር። እኔ ደግሞ ከእውነታው መሸሽ አልፈልግም። እውነተኛውን ክርስቶስ እንደውም አገኘሁት አሁን ይመስለኛል። እኔ በጣም ደስ ብሎኝ ነው ይህን ያደርጉት። በማንም ግዴታም አይደለም፣ በማንም ግፊትም አይደለም። በቃ ደስ ብሎኛል። በቃ አሁን ብሞት ራሱ ለእኔ ደስታዬ ነው። በቃ አንድ አምላክ አለ ማለት የመጨረሻውን የመጨረሻ እውነት ነው። በቃ ይሄ ነው ትክክለኛው ነገር። ስለዚህ አመሰግናለሁ። ወይዴ እዚህ ጋር ያላችሁ በእኔ ቅር የምትሰኙ ካላችሁ I'm sorry፣ አንድ ቀን ወደዚህ አላውቅም። ምክንያቱም መጽሐፍ ቅዱሳችሁን አንብባችሁት ስለማታውቁ ነው። መጽሐፍ ቅዱሳችሁን ብታነቡት እኔ ምን እያልኩ እንደሆነ፣ አሁን አሁን ያልኩት ነገር ምን ማለት እንደሆነ ምናልባት ይገባችሁ ይሆናል። ስለዚህ አመሰግናለሁ ወይዴ፣ ምንም ማለት አልችልም ከዚህ በላይ።
በጣም እናመሰግነው ሙስሊም ወንድማችን ስለሆንክ በጣም ነው ደስ ያለን። እንትን ንቅሳት የሚገርምህ እኔ እጄ ላይ ንቅሳት አለ ራሱ አነር ተነቅሼዋለሁ ከመስለሜ በፊት ያለበት ማለት ነው። እና ለማጥፋት አትሞክር እንደዛ። አሁን ለምሳሌ ይጠፋል በጨረር ግን ቁስል ሆኖ ነው የሚቀረው። አንተ ከእንትን በፊት አሁን ዛሬ አንተ ማለት እንደተወለደ ሕፃን ነህ። ራሱ የተወለደ ሕፃን ምንም ኃጢአት የለበትም። እና አንድ ሰው ወደ ኢስላም ሲመጣ